ደምሰው ዘሪሁን የማነ የ21 ዓመቷ ወጣት ካሚላት ማህዲን ፊት ላይ አሲድ በመድፋት በፈጸመው ኢሰብአዊ ድርጊት በፌዴራል ከፍተኛ ፍርድ ቤት የዕድሜ ልክ ጽኑ እስራት የተላለፈበት ጥር 21 2000 ዓ.ም ነበር። ከሞት ወደ ዕድሜ ልክ ዝቅ የተደረገለትን የእስራት ጊዜ እንዳጋመሰ ታንጿል፣ ተመክሯል በሚል በይቅርታ ከእስር መለቀቁ የሚታወስ ነው። ቀጣይ ጥሩ ጊዜ ሊሆን ይችላል በሚል በይቅርታ ቢለቀቅም ከእስር ቤት የመውጫ ጊዜው ሲቃረብ የጀመረው ወንጀል ከእስር ተለቆም በርካታ ሴቶችን በማጭበርበር በሚሊዮኖች የሚቆጠር ገንዘባቸውን አታሎ ከ30 የሚልቁ የግል ተበዳዮች ለፖሊስ የሰጡትን ጥቆማ ተከትሎ ይቅርታው እንዲነሳ በመደረጉ ዳግም በቁጥጥር ስር መዋሉን የፌዴራል ፖሊስን ዋቢ አድርገን መዘገባችን ይታወሳል። በርካቶች እንዴት በይቅርታ ይለቀቃል በሚል ቅሬታቸውን ቢያቀርቡም የይቅርታ አዋጁ ለእርሱም ቢሰራም ሳይጠቀምበት ድጋሚ እድሉ እንዲታጠፍ መሆኑ ነው በፍትህ ሚኒስቴር የይቅርታና ምህረት ቦርድ ጽሕፈት ቤት ኃላፊ ሰናይት እንየው ለኢቲቪ በስልክ የገለጹት።
ፌዴራል ፖሊስ በታራሚው ላይ የይቅርታ ስረዛ ጥያቄ ባቀረበው መሰረት የታራሚውን ይቅርታ ጥያቄ ስረዛ ቦርዱ በጥልቀት ከመረመረው በኋላ አንደኛ ታራሚው በተለያዩ ወንጀሎች ውስጥ በብዙ ሚሊዮን የሚቆጠሩ ወንጀሎች የተለያዩ ሴቶችን በማታለሉ እንዲሁም በፍርድ ቤትም ክስ ቀርቦበትም በቀረበበት ክስ እንዲቀርብ ፍርድ ቤት ከተጠራ በኋላ ያልቀረበ በመሆኑና መዝገቡ በመቋረጡ እነዚህ ሁለት ምክንያቶች በማድረግ የይቅርታ ጥያቄውን በመሰረዝ የውሳኔ ሀሳቡን ለክብርት የፌዴራል ፕሬዝዳንት ካቀረበው በኋላ ክብርት የፌዴራል ፕሬዝዳንት የይቅርታው ዋጋ እንዲያጣ የቀረበውን የውሳኔ ሀሳብ በማጽደቅ ደምሰው ዘሪሁን የማነ የተሰጠውን ይቅርታ በመሰረዝ የተላለፈበትን በፍርድ ቤት የዕድሜ ልክ ጽኑ እስራት እንዲፈጽም ውሳኔ አስተላልፈዋል። በመሆኑም ታራሚ በዚህ የይቅርታ መነሳት ላይ አቤቱታ በማቅረብ ባቀረበው አቤቱታ በተመለከተ ቦርዱ በድጋሚ ጉዳዩን በጥልቀት ከመረመረ በኋላ ያቀረበው የይቅርታ ይነሳልኝ ጥያቄ በአግባቡ ስላልሆነ እና ይቅርታውን የተሰረዘውን ምክንያት የሚያስተባብል ምንም አይነት ምክንያት ባለማቅረቡ የታራሚ ይቅርታ መነሳቱ አግባብ ነው ብሎ አቤቱታውን ውድቅ አድርጓል።
እንደ ጽሕፈት ቤት ኃላፊዋ ገለጻ ይግባኙ ውድቅ ሆነ ማለት ወንጀለኛው ያቋረጠውን እስር ማረሚያ ወርዶ ያስቀጥላል።
ደምሰው ዘሪሁን የማነ በአሁኑ ሰዓት የይቅርታ ጥያቄው ወይም የተሰጠው ይቅርታ ተሰርዞ በማረሚያ ቤት ገብቶ የእድሜ ልክ እስራቱን እንዲፈጽም ተደርጎ አሁንም በማረሚያ ቤት የሚገኝ መሆኑን እንገልጻለን።
ቦርዱ የወንጀለኛውን ይግባኝ ውድቅ ማድረጉን ተከትሎ በወጣቷ ካሚላት መህዲ ላይ አሲድ በመድፋት ኢሰብአዊ ድርጊት የፈጸመባትና ሌሎች እህቶቿን ያጭበረበረው ደምሰው ዘሪሁን የማነ ትቶት የወጣበት ማረሚያ ለሚቀጥሉት 12 ዓመታት ይቆይበታል ተብሏል።
ደምሰው ዘሪሁን የማነ በአሁኑ ሰዓት የይቅርታ ጥያቄው ወይም የተሰጠው ይቅርታ ተሰርዞ በማረሚያ ቤት ገብቶ የእድሜ ልክ እስራቱን እንዲፈጽም ተደርጎ አሁንም በማረሚያ ቤት የሚገኝ መሆኑን እንገልጻለን።
የግል ተበዳዩ ካሚላት ማህዲን ሕክምናዋን በመከታተልና መኖሪያዋን ካደረገችው ፈረንሳይ ሀገር ወንጀለኛው ላይ የተላለፈው ውሳኔ እንዳስደሰታት ከኢቲቪ ጋር በዙም በነበራት ቆይታ ተናግራለች።
እንትና እንትና እያልኩ ስልክ ስም መጥራት አልችልም፣ ግን በጠቅላላ ይህንን በህጉ ዙሪያ ተመልሶ የፈለገውን ነገር አድርጎ እዚህ ደርሷል። ይሄ ልጅ አሁንም አልረፈደም። ዛሬም ቢሆን ተመልሶ ወደ ቦታው መመለሱ ይህንን ያደረጉ ሰዎች በሙሉ በአላህ ስም በጣም አመሰግናለሁ። እነዚህ ሰዎች በመኖራቸው ነው ዛሬ ደስተኛ የሆንኩት። አልሐምዱሊላህ። ቅድም እንዳልኩ ነው፣ እንደ ኮሚሽነር የተወሰኑ ሰዎች ባይኖሩ ኖሮ ፍትህ አይኖርም ነበር እና አልሐምዱሊላህ ለእነዚህ ሰዎች ከልብ አመሰግናለሁ። አላህ እድሜና ጤና ይስጥልኝ።
መለስ ብላ ወንጀለኛው የፈጸመባትን በደልም ታስታውሳለች።
እንደው ዝም ብለሽ በጥቂቱ ትንሽ ነገር ስለ ወንጀሉ ብትነግሪኝ።
በጣም ከባድ ነው። እኔ ያሳለፍኩት ህይወት በጣም ከባድ ነው። አንደኛ በጣም ትንሽ ልጅ ነበርኩኝ። የአደጋውን በቃ መደምደሚያ የተባለው አደጋው የደረሰብኝ ቀን ነው እንጂ ከዛ ጊዜ ልጅነቴን በጣም በአስቸጋሪ ሁኔታ ነው ያሳለፍኩት። እኔ መፍትሄ ለማምጣት ብዙ ነገር ሞክሬያለሁ። በሀቅ በዛ በትንሽ እድሜ ብዙ ቦታ ሄጃለሁ። አንዳንዴ እንደዚህ በደስ የሚለኝ አሁን እማድን መስሎኝ ብዙ ነገር ሞክሬ ነበረ። ተደብቄ የሄድኩበት ቦታ የለም። ከዚህ በፊት የመጀመሪያ አደጋ የደረሰብኝ ጊዜ ፕሮግራም ሲተላለፍ አስታውሳለሁ። ይሄን ነገር ተናግሬው ነበር። ያልሄድኩበት ፖሊስ ጣቢያ አልነበረም። ያልሄድኩበት ከበፊት ከመሆኑ በፊት አስጡልኝ ብዙ ቦታ ሄጃለሁ።
በኋላ ነው።
በሰዓቱ
ጥቃት ሊያደርስብሽ ምናምን ነው።
አዎ፣ ጥቃት ከመድረሱ በፊት ማለት ነው። በፊትም አስጥሉኝ ያልኩት እኔን አልነበረም፣ እኔ ላይ የሚሆን አልነበረም የመሰለኝ፣ ቤተሰቤ ላይ ነበር አደጋ ሊደርስ የነበረው። እና አሁን አሁን አልሐምዱሊላህ ይሄ ነገር ቤተሰቤ ላይ ባለመድረሱ እኔ ላይ በመሆኑ አልሐምዱሊላህ። ግን ሞክሬያለሁ፣ በፊትም ሞክሬያለሁ፣ ማድረግ ያለብኝን ሞክሬያለሁ። አደጋው ከደረሰ በኋላ ነው በቃ ነገሮች እኔ ያሳለፍኩትን ነገር ብዙ ጊዜ የደረሰብኝ ፈተና ያለፍኩት ነገሮች በሙሉ አንዳንድ ጊዜ ስቃይን እንደ ባህሪ ሆኖ ስቃይን ለሰው መናገር አልችልም። ስቃይን እኔ ለአምላክ የምነግር ሰው ነኝ ማለት የለመድኩት እንደዛ ነው። በተከፋውም በተሰቃየው ሰዓት ዱዓ ማድረግ ይቀለኛል። ደስታዬን ባጋራ ነው ለሰዎች የምወደው። ግን አንዳንድ ጊዜ ሰዎች ይሄንን ነገር አይተው ደህና ናት፣ ጠንካራ ናት ብለው ስለሚያስቡ አንዳንዴ ለውሳኔ ይቸኩላል። ግን አደጋ ከደረሰ ጊዜ ጀምሮ አይደለም ነገሩ የቆመው። አደጋ ከደረሰብኝ በኋላ በሚያሳዝን ሁኔታ በተደጋጋሚ ሆስፒታል ውስጥ የግድያ ሙከራ ተደርጎብኝ ነበር። በተደጋጋሚ።
ፊትሽን እንትን ከሆነ በኋላ ማለት ነው።
አዎ፣ አንዱን ምሳሌ ልገልጽልህ እችላለሁ። አይኔን የመጀመሪያ አይኔን እና ግንባሬን የካቲት ሆስፒታል ነው የተሰራሁት። የአይኔን ሽፋን ማለት ነው። በጊዜው አይኔ ቆዳው ወድቆ ነበር። አደጋ ሲደርስ የአይኔ ሽፋን ወድቆ ነበር እና ማየት አልችልም ነበር። የመጀመሪያ surgery ተደርጎልኝ የአይኔ ሽፋን ተሰርቶ ተኝቼ ጋዋን ለብሰው የገቡ ሰዎች ነበሩ አደጋ ሊያደርሱብኝ። አጋጣሚ እናቴ ደርሳ ነው እነዛ ሰዎች ድንገት ደርሳ ነው ብቻ ያዳነችኝ። ሮጠው ሲወጡ ነው እንትን ያሉት እና አልሐምዱሊላ ጥበቃውን በጣም ኃይለኛ ነበር። የካቲት ሆስፒታል በጣም ነበር ጥበቃ የሚደረገው ግራ እስከሚገባ ድረስ። በጣም አወጣጤም ሽኝት ሊያደርጉልኝ ሰዎች መጥተው በሌላ መንገድ ነበር ሁሉ ከሀገር የወጣሁት። በጣም risky ነበር። የልጁ ተግባር አውዙ ቢላህ ሰይጣን ሊቀናበት የሚችል ተግባር ነው ያለው። ስለሱ ምንም ማለት አልችልም። አሁንም አላህ ፍርዱን ይስጠው።
አሁን በምን ሁኔታ ላይ ነው ያለሽው ካሚላት?
አሁን አልሐምዱሊላህ እንደምታይኝ ሕክምና አልጨረስኩም። አሁን የልጆች እናት ነኝ። ትንሿ ልጄ ገና ስለሆነች እሷን እየተንከባከብኩ ነው። ግን ወደ ትምህርት ስትገባልኝ ወደ ትምህርቴም ወደ ሕክምና ይመለሳል ኢንሻላህ።
እንዲህ አይነቱን ግፍ በመከላከል ሁሉም ሊነቃ ይገባልም ብላለች ካሚላት ማህዲን።
እህቶቼም ላይ የደረሰው ነገር አሳዝኖኛል። ነገሮችን ብዙ ጊዜ በበጎ መልኩ እንመለከተዋለን እንጂ እንደ መተቸት አንዳንዶቹ እስር ቤት ድረስ ሄደው ነው ገንዘብ ሰጥተው እንዲሆኑት የሚባል ነገር ስሰማ አዝኛለሁ። ለምን የአበራሽን ጠባሳ ያየ በሳት አይጫወትም የሚባለው ነገር ቀርቶ የካሚላትን ጠባሳ ያየ ሆኗል። Real ነገር ማለት ነው። እና ይህን ነገር የኔ መቃጠል በቂ ሆኖ እዛ ድረስ ተጉዘው እንደዚህ አይነት ነገሮች ሲገቡ አዝኜ ነበር። ግን ደግሞ አልሐምዱሊላህ እነሱ ባይሄዱ ኖሮ ድጋሚ ይሄ ሰው አይያዝም ነበር፣ ድጋሚ አይጋለጥም ነበር፣ የኔም ሀቅ አይወጣም ነበር። እና ጠቅላላ አድርጌ በጣም ደስተኛ ነኝ። አልሐምዱሊላህ።
ከዚህ ባሻገር ወንጀለኛው ደምሰው ዘሪሁን በርካታ መዝገቦች ተከፍቶበት በአሁን ጊዜ ጉዳዩ በፖሊስ ምርመራና በፍርድ ቤት እየታየ እንደሆነም ይታወቃል።